ዳግም የተቀሰቀሰው ጦርነት እንዲቆምና የሰላም ንግግሮች እንዲጀመሩ ግፊት ለማድረግ ዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑኳን ማይክ ሀመርን ወደ ኢትዮጵያ መላኳ ይታወቃል። ልዩ ልዑኩ ኢትዮጵያ የገቡት ባለፈው ሰኞ ነሐሴ 30 መሆኑን የገለጸው የዩናይትድ ስቴትስ ውጭ ጉዳይ መስሪያ ቤት ሰኞና ማክሰኞ ዕለት በአዲስ አበባ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን እንዲሁም ከጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ጋር ተገናኝተው መነጋገራቸውን አስታውቋል። ማይክ ሀመር ከኢትዮጵያ ባለስልጣናት ጋር በነበራቸው ቆይታ ጦርነቱ በአስቸኳይ መቆም እንዳለበትና በአፍሪካ ሕብረት መሪነት ወደ ሰላም ድርድር ማምራት እንደሚያስፈልግ ተወያይተዋል ሲሉ የውጭ ጉዳይ መስሪያ ቤቱ ምክትል ዋና ቃል አቀባይ ቬዳንት ፓቴል ትናንት በሰጡት መግለጫ ላይ ተናግረዋል። ልዩ ልዑኩ ሀመር ለህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልም ተመሳሳይ መልእክት አስተላልፈዋል ያሉት ምክትል ቃል አቀባዩ ከዶክተር ደብረጽዮን ጋር በምን መንገድ እንደተገናኙ ግን አልጠቀሱም። እየተካሄደ ባለው ዲፕሎማሲያዊ ጥረት በመጪዎቹ ቀናት ውስጥ የአፍሪካ ጉዳዮች ረዳት ጸሐፊ ሞሊ ፊ፣ ልዩ ልዑኩ ማይክ ሀመርና ሌሎች የአሜሪካ ዲፕሎማቶች ከአፍሪካ ህብረት እንዲሁም ከቀጠናው ቁልፍ ተዋናዮች ማለትም ከተመድ፣ ከአውሮፓ ህብረትና ከብሪታንያ ልዑካን ጋር እንደሚመካከሩም ነው ምክትል ዋና ቃል አቀባይ ፓቴል ያብራሩት። አክለውም ዓላማችን የኢትዮጵያ መንግስትና ህወሀት ወታደራዊ ግጭት በአስቸኳይ እንዲያቆሙና ኤርትራ ወደ ድንበሯ እንድትወጣ ግፊት ለማድረግ ዲፕሎማሲያዊ ጥረት ማድረግ ነው ብለዋል። ለዚህ ግጭት ምንም አይነት ወታደራዊ መፍትሄ የለም ያሉት ፓቴል ብቸኛው መፍትሄ ሁሉም ወገኖች የሰላም ድርድር ማካሄዳቸው ብቻ እንደሆነም አመልክተዋል። ዩናይትድ ስቴትስ ለኢትዮጵያ አንድነት፣ ሉዓላዊነትና የግዛት አንድነት ቁርጠኛ አቋም እንዳላትም አስታውሰዋል። የዩናይትድ ስቴትስ ልዩ ልዑክ ማይክ ሀመር ወደ ኢትዮጵያ ስለመምጣታቸውም ይሁን ከሚመለከታቸው ባለስልጣናት ጋር ስለመወያየታቸው ከፌዴራል መንግስትና ከህወሓት ወገን ግን እስካሁን የተባለ ነገር የለም። ይህ በእንዲህ እንዳለ የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ በሰጠው መግለጫ እንዳለው በሰሜን ኢትዮጵያ ዳግም የተቀሰቀሰው ጦርነት ተጋላጭ በሆኑ የህብረተሰብ ክፍሎች ላይ እንዲሁም የሰብአዊ እርዳታ አቅርቦት ላይ ተጽዕኖ ማሳደሩን ቀጥሏል። በትግራይና በአፋር ክልሎች አንዳንድ አካባቢዎች በአስር ሺዎች የሚቆጠሩ ዜጎች ከቀያቸው እየተፈናቀሉ እንደሚገኙም ገልጿል። ለትግራይ ክልል በየብስና በአየር የሚደረገው የሰብአዊ እርዳታ አቅርቦት መቋረጡንም ነው ኦቻ የገለጸው። ከነሐሴ 17 ጀምሮ ወደ ትግራይ ክልል ምንም አይነት የሰብአዊ ጭነት ተሽከርካሪ እንቅስቃሴ አልተደረገም ያለው ኦቻ፣ በመሆኑም ለግብርና ወቅት የሚያስፈልገውን ተጨማሪ ማዳበሪያ የመሳሰሉ የሰብአዊ አቅርቦቶችን ማድረስ እንዳልተቻለ ነው ያመለከተው። ሆኖም እስካሁን በትግራይ 11 ሺህ ቶን ማዳበሪያ መሰራጨቱን ገልጾ ነገር ግን ቢያንስ 8 ሺህ ቶን ተጨማሪ ማዳበሪያ ለማስገባት ታቅዶ እንደነበር ጠቁሟል። እንደ ኦቻ ገለጻ ከሆነ ለሰብአዊ አገልግሎት በሳምንት ሁለት ጊዜ በአዲስ አበባና መቀሌ መካከል ይደረግ የነበረው የተባበሩት መንግስታት ድርጅት የአየር በረራም ከነሐሴ 19 ጀምሮ ተቋርጧል። በትግራይ ክልል ያለውን ማዳበሪያና ሌሎች እርዳታዎችን ግን ማከፋፈላችንን ቀጥለናል ብሏል ኦቻ በመግለጫው። በሌላ በኩል የተለያዩ ቀውሶችን እያስከተለ ለቀጠለው የሰሜን ኢትዮጵያው ጦርነት መቀስቀስና መስፋፋት የኢትዮጵያ መንግስትና ህወሀት አሁንም ድረስ መወነጃጀላቸውን ቀጥለዋል። በተጨማሪም የኤርትራ ጦር በተለያዩ አቅጣጫዎች ጥቃት ከፍቷል በሚል ህወሀት ከሷል። የህወሀት ቃል አቀባይ አቶ ጌታቸው ረዳ ትናንት ጳጉሜ 2 በትዊተር ገጻቸው ባቀረቡት ክስ የኤርትራ ጦር በራማ፣ ጾረና፣ ዛላምበሳና ዳሎል ግንባሮች ጥቃት እየፈጸመ እንደሚገኝ መግለጻቸው ይታወቃል። ለህወሀት ክስ እስካሁን ከኤርትራ በኩል ቀጥተኛ ምላሽ ባይሰጥም የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው ባሰፈሩት ጽሁፍ በኤርትራ የስርዓት ለውጥ የማምጣት እቅድ አለው በማለት በህወሀት ላይ ክስ አቅርበዋል። ኤርትራ ወደ ጦርነቱ ገብታለች በሚል የሚቀርበውን ክስ በተመለከተ አስተያየት የሰጡት በብሪታንያ የኢትዮጵያ አምባሳደር ተፈሪ መለሰ በአሁኑ ጊዜ ከኤርትራ ጋር በድንበር ላይ ስለሚፈጠረው ነገር ተጠያቂ አይደለንም ብለዋል። የውጭ ጉዳይ ሚኒስቴር በማህበራዊ ድረገጹ ባጋራውና አምባሳደሩ ለቢቢሲ እንግሊዝኛ በሰጡት ማብራሪያ የኢትዮጵያ መንግስት በኤርትራ ድንበር በኩል ለሚፈጠሩ ችግሮች ተጠያቂ የማይሆነው በአሁኑ ወቅት ድንበሩን ስለማይቆጣጠር በመሆኑ እንደሆነ ነው የተናገሩት። ኤርትራ ሉዓላዊ ሀገር ነች፣ ከህወሓት ጋር ደግሞ የራሳቸው የሆነ ታሪክ አላቸው ያሉት አምባሳደር ተፈሪ እንደሚታወቀው ከኤርትራ ጋር ያለውን ዓለም አቀፍ ድንበር የሚቆጣጠረው የኢትዮጵያ ሰራዊት ሳይሆን ህወሓት ነው ብለዋል። በመሆኑም በአሁኑ ጊዜ ከኤርትራ ጋር በድንበር ላይ ለሚፈጠሩ ክስተቶች የኢትዮጵያ መንግስት ተጠያቂ እንዳልሆነ ነው ያብራሩት። ይሁን እንጂ የኤርትራ ጦር ወደ ጦርነቱ መመለሱን የገለጸችው ዩናይትድ ስቴትስ ይህን ጨምሮ ህወሓት ከክልሉ ውጭ የሚፈጽመውን ጥቃት እንዲሁም የኢትዮጵያ መንግስት በትግራይ ክልል የሚፈጽመውን የአየር ጥቃት ማውገዟ ይታወቃል። በሌላ ተያያዥ ዜና ዳግም በተቀሰቀሰው የሰሜን ኢትዮጵያ ጦርነት ጉዳይ ለመወያየት የተባበሩት መንግስታት የጸጥታው ምክር ቤት ዛሬ ስብሰባ እንዲቀመጥ በአይርላንድ፣ አልባኒያ፣ ፈረንሳይ፣ ኖርዌይ፣ ብሪታንያና ዩናይትድ ስቴትስ ጥያቄ ቀርቦ እንደነበር የዲፕሎማቲክ ምንጮች ተናግረዋል። ይሁንና ስብሰባው በዝግ ወይስ በግልጽ ይካሄድ በሚለው ሀሳብ ላይ አለመግባባቶች እንዳሉና የምክር ቤቱ ተለዋጭ አባል በሆኑ ሶስት የአፍሪካ ሀገራት አንዳንድ ተቃውሞዎች እንዳሉ የገለጹት የዲፕሎማቲክ ምንጮች ስብሰባው ለሚቀጥለው ሳምንት መዛወሩን ጠቁመዋል። ነገር ግን ስብሰባው ስለመጠራቱም ይሁን ስለመራዘሙ ከተባበሩት መንግስታት እስካሁን በይፋ የተሰጠ ማረጋገጫ የለም። ነሐሴ 18 ዳግም የተቀሰቀሰው ጦርነት አሁንም ድረስ የቀጠለ ሲሆን ነገር ግን ጦርነቱ ምን ደረጃ ላይ እንደሚገኝ ከኢትዮጵያ መንግስትም ይሁን ከህወሀት በዝርዝር የተገለጸ ነገር የለም። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።